የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
እኔ የኔ። ታላቁ ገጣሚ ሆሜር ከክርስቶስ ልደት በፊት ትንፋሽ ቆራጭ ልብ አንጠልጣይ ታሪክ ጽፏል። የመሪና የሰራዊትን መከባበር ለማሳየት፣ የአንገት በላይ ይቅርታን ቅጣት ለመግለጽና በቤተሰባዊ ግንኙነት ሳቢያ ስለሚመጣ እልቂትና ጥፋት ለሰው ልጅ የማይረሳ ታሪክ የሚሆን ጽፏል። የትሮይ መኳንንት ከግሪክ ስፓርታዎች ጋር የነበረውን አለመግባባት በይቅርታ ለመፍታት ስፓርታ ይሄዳሉ። እርቁም ይፈጸማል። ይሁን እንጂ ከትሮይ ልዑካን አንዱ ስሜቱ ያሸንፈውና በውበት አድናቆት ወጥመድ ይያዛል። ያን ውበት ማድነቅ ብቻ ሳይሆን ለራሱም ለማድረግም ይወስናል። በዚህ ምክንያት የግሪኩ የስፓርታ ንጉሥ ሜኖላውስ ሚስት የሆነችው ንግሥት ሄለን በትሮዩ መስፍን በፓሪስ ተጠለፈች። በመልስ ጉዞው ላይ ልዑካኑ የንግሥቲቱ ጠለፋ የሚያስከትለው መራራ ግጭት ቢረዱም ባደረባቸው እብሪት ሳቢያ ንግሥት ሄለንን ለንጉሥ ሜኖላውስ ከመመለስ ይልቅ ወደ ትሮይ ይዘዋት ሄዱ። ሜኖላውስ ሚስቱን ለማስመለስ የግሪክ አማልክትንና ወንድሙን እገዛ ጠይቆ ጦሩን አደራጅቶ ላከ። የግሪክ ጦር ትሮይ አካባቢ ሲደርስ ከደሙ ንጹሕ የነበረው የትሮይ ሰራዊት የግንቡን ጦር ጠርቅሞ ዘግቶ ጦሩን ሰብቆ እንደማይበገርላቸው ተረዱ። በግሪክ አማልክቶች የሚረዱት የግሪክ ጦር አዛዦች ታዲያ ወደ 40 የሚደርሱ አርበኞቻቸውን በእንጨት ፈረሶች ውስጥ ደብቀው የትሮይ ፈረስ የሚባሉትን የእንጨት ፈረሶች ጥለው ወደ ኋላ ፈገፈጉ። የትሮይ በዳዮች የግሪክ ጦር ማፈግፈጉን ከፍርሃትና ሽሽት ጋር በማያያዝ የእንጨት ፈረሱን ወደ ትሮይ ግቢ አስገቡ። ከዚያ በድሉ በመደሰት መብላት፣ መጠጣት፣ መፈንጠዝና አስረሽ ምቺው ጦፈ። ሌሊት ላይ የግሪክ አርበኞች ከእንጨት ፈረሱ ወጥተው ዘበኞቹን ገደሉ። በሩንም ከፍተው የግሪክ ጦርን ወደ ትሮይ ግቢ አስገቡ። ንጹሐን የትሮይ ሰዎች ሕይወት ተጨፈጨፈ። ከተማዋ በቁጥጥር ስር ዋለች። በአርኪኦሎጂስቶች የቁፋሮ ጥናት ቱርክ የምትገኘው ትሮይ በገዛ መሪዎቿ እድፍ ጦስ ወደመች። የሚያሳዝነው ግን ከትሮይ ጥፋት የሰው ልጅ መማር አልቻለም። መሪዎች ከኃላፊነታቸው በላይ ለስሜታቸው እየተገዙ የራሳቸው ያልሆነውን በመቀማት በቤተሰባዊ እብሪት በመታወር የሚያመጡት ጦስ በሁለት የዓለም ጦርነቶች ውስጥ አልፈን ይኸው ወደ ሶስተኛ የዓለም ጦርነት እያስገባን ነው። ብዙ ምልክት አይተናል፣ ግን አልተማርንም። የግፈኞችን የመጨረሻ ሽንፈት እናውቃለን፣ ነገር ግን ግፍን ከመፈጸም አንታረምም። የይቅርታን ኃይል እናውቃለን፣ መተግበር ግን አንችልም። ሁለት ያለው አንዱን ይስጥ እንላለን፣ ሁለት ያለው ግን ሲያካፍል አናይም። ቀኝህን ሲመቱ ግራህን ስጥ፣ ጠላትህን ውደድ የእምነቶቻችን የማዕዘን ድንጋያት ናቸው። ግንቡን ማክበራችንን የሚያሳይ አስተዋጽኦ ግን የለም። ስለዚህ እምነታችን የሚፈልገውን የማድረግ አቅም አልሰጠንም። ፍቅራችን የጥቅም ድርድር ነው። ተስፋችን ቅዠት ነው። ተበደልም ብለን የምናላዝነው በትክክለኛ ፈራጅ ፊት ብንቆምና በደል ያልፈጸመ በበደሉት ላይ ድንጋዩን ወርውሮ ወግሮ ይግደል ብንባል ቆሞ የሚያቆይ በራስ መተማመን የሌለው ነው ተብሎ እንዳነበብ ነው። ሕይወታችን ብቅ ጥልቅ ነው። ጠላቂም አጥላቂም ነን እኛ ሰዎች። ወደ ራሳችን ስንመጣ ኢትዮጵያን አኬልዳማ ያደረግናት በጋራ ነው። ለመለወጥ ጦርነት ሳይሆን ዕውቀት ነው የሚያስፈልገው። እኛ ግን ውሃ በማያነሳ ምክንያት ከሀገራችን ዕድሜ እኩል በሆነ ጦርነት አልፈናል። ሀገራችንን ነፃ ለማውጣት ካደረግነው የጉንደትና አድዋ ጦርነት ይልቅ ሕዝባችንን ነፃ ለማውጣት በሚል እብሪት የለኮስነው ጦርነት ብዙ ሕይወት ጨርሷል። ንብረት ቅርሳችንን አውድሟል። የድሃ ድሃ አድርጎናል። እኛ የሚከብድ የታሪክ ቡልኮ የለበስን በዓለም ጥቁሮች የነጻነት ቀንዲል የበራብን ሆነን እንሳል እንጂ በምዕራባውያን ምጽዋት የምንኖር፣ በጦር መሳሪያቸው የምንገዳደል፣ እግራቸው ስር ወድቀን ፍትህን የምንለምን ነን። የጥቁር ሕዝቦች መኩሪያና ማፈሪያ፣ የክርስትናና የእስልምና፣ የአገር በቀልና የአይሁድ እምነቶች አገር እንዲህ ካለው የጦርነት አዙሪትና ጠኔ እንዴት መውጣት ተሳናት? እንቆቅልሽ አይደለም። ምክንያቱ ግብዝነት ነው፣ ስግብግብነት፣ እብሪት ነው። እኔ የኔ ማለት። ፍቅር በሜዳ ላይ። ካፒቴን ሰለሞን በአገራችን ምናልባት የመጀመሪያ የግል የማጓጓዣ ኤሮፕሌን ባለቤት ነው። እንደማስታውሰው ኤሮፕሌኑ ከአየር መንገድ ዳሽ 3 ዘመናዊና ምቾት ያላት ነበረች። በዚያ ላይ ሰለሞን ተጫዋችና መንገደኞችንም ነፃ የሚያደርግ ከፍትፍቱ ፊቱ የሚባል ሰው ነው። መንገደኞች ጥቂት ስንሆን ከዚያ ውስጥ ሁለቱ የፈረንሳይ የጦርነት ዘጋቢ ጋዜጠኞች ናቸው። የስምጥ ሸለቆን ውበት በስተምዕራብ አቅጣጫ እያየን በማጂ ተራራዎች አቅጣጫ በረን ኪቢሽ ከሚገኘው ከተመነጠረውና ወጣ ገባ መሬት ላይ ካፒቴን ሰለሞን ኤሮፕሌኑን እንደ ኳስ አስነጥሮ በሚደንቅ ሁኔታ አሳረፋት። ኪቢሽ አየር ማረፊያ ላይ የሚያርፉት ጥቂት የሚስዮን ኤሮፕሌኖችና የሰለሞን ኤሮፕሌን ብቻ ናቸው። Agent የለም፣ የመንገደኛ ቢሮ የለም። ኤሮፕሌን ልታርፍ ስትል ሜዳ ውስጥ ያሉ ከብቶችና ሰዎች እንዲወጡ ፊሽካ የሚነፋ ግን አለ። ጉዞአችን ያን በመሰለ adventure ተጠናቆ ወረድን። ለሰለሞን ግን ሁሌ የሚመላለስበት ሜዳ ነው ኪቢሽ ኤርፖርት። ሚስዮን ግቢው ከኤሮፕሌኑ አጠገብ ስለሆነ ካፒቴን ሰለሞን ተሰናብቶን ሻይ ቡና ሊል ወደ ካምፑ ሄደ። ከካፒቴን ሰለሞን ጋር አብረን ስንጓዝ የመጀመሪያችን አይደለም። ከዚያ በፊት በእኔ መጽሐፍ ላይ ተመስርቶ የተሰራውን Becoming a Man in Africa documentary ፊልም ስንሰራ ሁለት ጊዜ charter አውሮፕላኑን ከጎኗ ካሜራ ለመደቀን የሚያስችለው መስኮት ተከፍቶ ቀረጻ አድርገናል። በኤርቦሬና ሐመር ሰንሰለታማ ተራሮች፣ በጨልቢ በረሃ የኦሞ ወንዝን ተከትለን ማጎ ፓርክን አስገብተን በረናል። ሌላ ጊዜ ደግሞ ሐመሮች ለልጆቻችን ምስጋና በሚል እኔና ድምፃዊ ንዋይ ደበበን charter plane ተከራይተው ሲጋብዙን ካፒቴን ሰለሞን እስከ ቱርሚ ወስዶናል። ከዚያ በተዘጋጁት መኪኖች እየተዘፈነና እየተደለቀ ወደ ዲመካ ስንሄድ ካፒቴን ሰለሞንም ኤሮፕሌኑን ቆላልፎ ሁለት ጠባቂዎች አቁሞ አብሮን ሄዶ የተጣለውን ፍሪዳ ወጠጤ ጥብስ እየበላንና የማር ጠጃችንን እየጠጣን በሐመር ንጹሕ ፍቅርና ልባዊ መስተንግዶ አብረን አሳለፍን። ያኑ ቀን አብረን ወደ አዲስ አበባ ተመልሰናል። ኪቢሽ የሱርማ ፖሊስ ጣቢያና የሱርማ የወረዳ ጽሕፈት ቤት የሚገኝባት የገጠር ከተማ ናት። ከሚስዮን ካምፑ ወደ ኪቢሽ ለመሄድ 3 ሰዓታት ይፈጃል በእግር። በዚያ ላይ ቁልቁለትና አቀበቱ ውሃ ውሃ ያሰኛል። በቆይታችን ገና ብዙ የእግር ጉዞ ማድረግ ነበረብን። ስለዚህ የሚበላ ስንቅ፣ የመኝታ ልብስ፣ ብርድ ልብስ፣ ባትሪ መያዝ ስላለብን ሸክማችን ከባድ ነበር። ወደዚያ ጉዞ የሄድኩት ድል ያለ የጋብቻ ሰርጌን ባደረግኩ በሶስተኛው ቀን ነው። ሐሙስ ቀለበት አደረግን። እሁድ ሰርጋችን ነበር። ሰኞ ካደርንበት የኢምፔሪያል ሆቴል ወደ መኖሪያ ቤታችን ሄድን። ማክሰኞ ሙሽራዬን ትቼ አይኔ በእምባዬ እየዋኘ ወደ ውጣ ውረዴ ሄድኩ። ያ የሆነው ደግሞ አንደኛ ለእንግዶቼ የተመቻቸው ጊዜ ያ ስለነበር ነው። ሁለተኛ ደግሞ ኪሴን ባዶ ካደረገው የሰርግ ወጪ ለመውጣት ጠርቀም ያለ ገንዘብ ማግኘት ስለነበረብኝ ባለቤቴንና ቤተሰቧን ቢያሳዝናቸውም ከሚጎድልብን ወቀሳውን መሸከሙን መርጬ ቻለው ሆዴ ብዬ ጨክኜ ተጓዝኩ። የአባወራ ግዴታዬን ጥርሴን ነክሼ ለመፈጸም ለእኔ ጉዞ ብርቅ አልነበረም። ያ ጉዞ ግን ፍጹም ፈታኝ ነበር፣ እስከ መጨረሻዋ ሰዓት ለመወሰን የተቸገርኩበት። እኔና እንግዶቹ ሙቀቱ እየለበለበ መጓዝ ጀመርን። ማቲው photographer ነው፣ ሶፊ ደግሞ ዘጋቢ ናት። ሁለቱም በስራቸው ምክንያት ካምቦዲያ፣ ሶሪያና ደቡብ ሱዳን አብረው ተጉዞ ዘግበዋል። እኔና እነሱን ያገናኘን ሌላው በእኔ መጽሐፍ ላይ ተመስርቶ በሱርማ ማህበረሰብ የዶንጋ ጨዋታ ላይ የተሰራው Black Samurai የሚለው documentary ፊልም ነው። ኪቢሽ ላይ ወታደሮቹ የሚኖሩበት ዛኒጋባ 5 6 ጎጆ ቤቶች ከመኖራቸው ውጪ ሌላ የለም። እንደደረስን መስፍን የሚባለው የሱርማ ማህበረሰብ ቤት አጠገብ ድንኳናችንን ተከልንና ገላችንን ለመታጠብ ወደ ኪቢሽ ወንዝ ሄድን። መስፍን የሱርማ ስም አይደለም፣ ያሳደጉት የማጅ ወላጆቹ ያወጡለት ስም ነው። የኪቢሽ ወንዝ ንጹህና በጣም ቀዝቃዛ ነው። የሱርማ ማህበረሰብ የውሃ ፍላጎት እያረካ ተጉዞ ከኦሞ ወንዝ ጋር ተቀላቅሎ ወደ ቱርካና ሐይቅ ይፈሳል። እኔና ማቲው ልብሳችንን አውልቀን ወደ ወንዙ ገባን ልንታጠብ። ሶፊ በአካባቢው ሰዎች ስለነበሩ ግራ ተጋብታ ዳር ላይ ቆመች።
ጂንስ ሱሪና ካኪ ሸሚዝ ለብሳ ኮፍያ አድርጋለች። ውሃ ውስጥ ተጋድሜ ራሴን ሳቀዘቅዝ አጠገቧ የነበሩ ሴትና ወንድ ሱርማዎች ይከራከራሉ። ወንዶቹ ወንድ ነው ይላሉ፣ ሴቶቹ ግን ሴት ናት ይላሉ። ሶፊ የሚባባሉት ስላልገባት ወደ እሷ እንድመጣ ጠራችኝ። ጎረምሳና ልጃገረድ ሱርማዎች ላይታች ትክ ብለው እያዩ ክርክራቸውን አጦፉት። ምንድን ነው የሚባባሉት? ሴት ናት ወንድ ነው ብለው እየተከራከሩ ነው አልኳት። ፈገግ ብላ ክርክሩን ማየት ጀመረች። ከዚያ እሷን ትተው ወደ እኔ መጡና ሴት ናት ወንድ አሉኝ። ሶፊ የጠየቁኝ ስለገባት እንዳልነግራቸውና በራሳቸው መረዳት እንዲመልሱት ጠየቀችኝ። ትንሽ እንደቆየን ትታይ አሉ። አይሆንም፣ በጀሪካን ወደ ካምፕ የምትታጠቢበት ውሃ አስመጣልሽና እዚያ ትታጠቢያለሽ፣ እንሂድ አልኳት። ማቲውም ከወንዙ ወጥቶ ገላውን በፎጣ እያደራረቀ ነበር። ለምን እንሄዳለን? መሄድ አለብን። ለምን? እንያሉ እኮ ነው አልኳት። ይዋ እርግጠኛ ነሽ አልኩ ደንግጬ። አዎ። ሴቶቹ ማየት ስላልፈለጉ እየተጯጯሁና እየተሳሳቁ ሸሹ። አንድ ጎረምሳ ወደ ሶፊ ተጠጋ። እኔ ክው ብዬ ደንግጬ መናገር አቃተኝ። ቀኝ እጁን በእምብርቷ በኩል አንሸራቶ ነካትና ሴት ናት አለ። የሱርማ ሴቶች ሳቅ እያዘቀዘቀች በመግባት ላይ ወደ ነበረችው የምሽት ጀንበር እንደ ርችት ሽቅብ ተረጨ። ማታ ላይ ድንኳናችን አጠገብ ተቀምጠን ስንጨዋወት መስፍን ያን የነካትን ጎረምሳ አብሮት ይዞት መጥቶ ጨዋታው ቀጠለ። በመሃል መስፍን እየሳቀ ይሄ ጎረምሳ ጉድ አመጣ አለኝ። የምን ጉድ አልኩት። ለአባቷ ጥሎሽ ጥዬ ላግባት እያለ ነው አለኝ። እኔና መስፍን ከት ብለን ስንስቅ ለካ ሶፊ ጆሮዋ ቆሞ ኖሯል። ወደ እኔና መስፍን ጠጋ ብላ የሳቃችሁበትን ልትነግሩኝ ትችላላችሁ አለችን። መስፍንን ልጁን ተቆጥተህ ከዚህ እንዲሄድ ንገረው አልኩት። ሶፊ በመገረምና ግራ መጋባት ስታየኝ አየኋት። ጎረምሳው ተነስቶ ሄደ። ሶፊ ስለ መስፍን እንድነግራት ጠየቀችኝ። መስፍን እስከ 8ኛ ክፍል የተማረ ሱርማ ነው። አሁን የዚህ ወረዳ አስተዳዳሪ እሱ ነው አልኳት። በመሃል መስፍን እሷ ስለ እኔ ጠየቀች፣ እኔም ስለ እሷ ማወቅ እፈልጋለሁ አለኝ። ለሶፊ ያለውን ነገርኳት። ስለ ራሷ ረዘም ያለ ነገር ነገረችኝ እንድነግረው። ከዚያ ለምን አያገባኝም አለች። መልስ ልሰጣት ስል እሱን ጠይቀው ባክህ አለችኝ። በቸልታ ያለችውን ለመስፍን ነገርኩት። የጥሎሽ ከብት ሰጥቼ አገባሻለሁ አላት። የነገሩ አዝማሚያ ስላላማረኝ እነሱ አይዋሹም፣ ሌላ ሰውም ይዋሻል ብለው አይገምቱም። ነገሩ ወደማያግባባ ሁኔታ ከመለወጡ በፊት ለመቀለድ ፈልገሽ እየተጫወትሽ መሆኑን ልንገረው አልኳት። የምትመልሰው ጠፋትና ዝም አለች። በዚያ ክፍተት እኔ ተነሳሁና ደህና አደሩ ብዬ ወደ ድንኳን የገባው። እኔ ከሌለው ሊግባቡ እንደማይችሉ በመተማመን እንደገባው ጋደም ስል እንቅልፍ ወዲያው አሸለበኝ። ስነቃ የሶፊና የመስፍንን ድምፅ ሰማሁ። ማቲውም እንደኔ ድንኳኑ ውስጥ ነው። በድንኳኑ ወንፊት ስመለከታቸው መስፍን የእንግሊዘኛ መፍቻ በአማርኛ የሚል ትንሽዬ መጽሐፍ ከቤቱ አምጥቶ እኔ ለሚለው I፣ ፍቅር ለሚለው love የሚለውን ሲያሳያት እሷም በእንግሊዘኛ ያየችውን ስታሳየው ከ45 ደቂቃ በኋላ ተመልሼ ተኛሁ። ስነቃ ሙሉ ፀሐይ ሰማዩ ላይ የተንሳፈፈች፣ ከዋክብት እንደ አሸዋ ፈሰው ሲብለጨለጩ አየሁና ወጣ አልኩ ከድንኳኑ። በጠራው የጨረቃ ብርሃን ሶፊና መስፍን ባልጮት ድንጋይ ላይ የተሰጣ ነጭ ነጠላ መስለው ተቃቅፈዋል። ጠዋት ሶፊ ከድንኳኗ ሳትወጣ ተኝታ አረፈደች። መስፍን ግን እኔ ጋር መጣና ለአስቸኳይ ስብሰባ ታጣቂዎችን ይዤ ቱም እንድሄድ በፖሊስ ሬዲዮ ታዝዣለሁና እንግዳህ ልሰናበታት አለኝ። ሶፊን ጠራኋት። ትንሽ ጊዜ ስጠኝ ብላ ከ10 ደቂቃ በኋላ ወጣች። ብዙም ሳያሳስበኝ ሊሄድ እንደሆነ ስነግራት መጀመሪያ አይኗ ፈጠጠ። ከዚያ እምባዋ በመንታ በመንታ መውረድ ጀመረ። እንዲቀር ጠይቀው አለችኝ። እንደማይችል ላስረዳት አስቤ ነበር። ማምረሯን ስለተረዳው ግን ጉዞውን በሰበብ ልትሰርዝ ትችላለህ አልኩት። እሺ እመጣለሁ ብያለሁ፣ ስለዚህ ልቀር አልችልም አለ። ለአንድ ቀን ብቻስ ሊቆይ አይችልም?
አለችኝ። በጣም አሳዘነችኝ። ምን እንደተፈጠረ ግራ ገባኝ። መሄድ አለብኝ። ያለን አንድ ፒክአፕ መኪና ነው። አሁን ሁሉም የሚጠብቁት እኔን ነው፣ ለመሄድ ተዘጋጅተው አለ። ጥቂት ደቂቃ ብቻ ስጡኝ ብላ ሶፊ ድንኳኗ ውስጥ ገባች። ከድንኳኗ ስትወጣ ያኔም እንባዋ አልቆመም። በእጇ ዳጎስ ያለ የታሸገ ፖስታ ይዛለች። እዚህ ትንሹ ገንዘብ ስንት ነው አለችኝ። 5 ሳንቲም አልኳት። 5 ሳንቲም አለህ ወይ ብለህ ጠይቅልኝ እባክህ አለችኝ። ጠየቅኩት መስፍንን። ወደ ቤት ሮጦ ሄዶ 5 ሳንቲም ይዞ መጣ። 5 ሳንቲሙን እንደ ስጦታ ይስጠኝ አለችኝ። ነገርኩት ለመስፍን። እጁን አጣምሮ በአክብሮት ሰጣት። እሷም ዳጎስ ያለውን ፖስታ ሰጠችው። በዚህ መሃል ሹፌሩ ፒክአፕ መኪናዋን አምጥቶ ከፊት ለፊት አቆማት። እጆቿን ዘርግታ መስፍንን አቀፈችው። የሱርማው ጎረምሳ ብድግ አድርጎ አንጠለጠላት። የጠጣው ወተት፣ የዋጠው ማር፣ ዶንጋ የተጫወተበት ክንዱ እንዲመቻት አድርጎ ከዚያ መኪናው ጋቢና ገባ። መኪናዋ አቧራውን እያቦነነች ሽቅብ ወደ ሚስዮኖች ካምፕ ተሽከረከረች። መኪናዋን ሕፃናት እየተንጫጩ ተከተሏት። ሶፊም በቅጽበት የሺህ ዓመት የፍቅር ትዝታ ህሊናዋ ላይ ተሸክማ አብራ ከሕፃናቱ ጋር እየሮጠች አቧራው ውስጥ ሰጠመች። እኔም የሰጠኝ ሰጠሁት የፍቅር ሚዛንነትን በአዲስ መልክ ተረዳሁ። የስጦታ ዋጋ መለኪያው መጠን ሳይሆን ከልብ የመነጨ ፍላጎት መሆኑን።